Hi ሰላም፣ እንዴት ናችሁ? ዛሬ ደግሞ የምናየው እንዴት አድርገን ለምሳሌ account ፈጥረን አይተናል ከዚህ በፊት። አሁን ደግሞ የምናየው ምንድን ነው? እንዴት አድርገን ነው login የምናደርገው ወይ ደግሞ ወደ ከተመዘገብን በኋላ የምንገባው ወደ ጨረታዎችን ለማየት የምንገባው እዚህኛው page ላይ ነው። ልክ እዚህኛው page ላይ እንመጣና በስልክ ቁጥርና በኢሜይል ነው መግባት የሚቻለው ብለናል አይደል? ስንመዘገብ ወይ በስልክ ቁጥራችን ለመግባት እንመዘገባለን ወይ በኢሜይላችን። አሁን እዚህ ጋር እንመጣና በስልክ ቁጥራችን የተመዘገብነው 0911 12 13 አይደል 15 ብለን የተመዘገብነው። Password ኣችን ደግሞ 1234567 8 እንትን አድርገን አይደለ ተከታታይ አይደለ password ኣችን 8 digit አድርገን አይደለ የተመዘገብነው። ከዛ በኋላ sign in የምትለዋለች እዚህ ጋር መግቢያ የምትለው ስንጫናታለን። ልክ እሷን ስንነካት ቀጥታ ያስገባናል ማለት ነው። ይኸው እንደምታዩት አስገባን፣ active ሆኗል። ከዛ እዚህ ጋር ደግሞ መተን እንዴት ነው ጨረታዎችን የምናየው? አዳዲስ ከሆነ ጨረታዎቹ እዚህ ጋር አዲስ አዲስ ይላል። አያችሁ እዚህ ጋር አዲስ አዲስ አዲስ፣ እነዚህ አዳዲስ ጨረታዎች ናቸው። በ24 ሰዓት ውስጥ የተለጠፉ ናቸው ማለት ነው። አዲስ አዲስ ካሉ በ24 ሰዓት ጊዜ ውስጥ የተለጠፉ ናቸው። ከዛ እዚህ ጋር search የምናደርገው በድርጅት search ማድረግ እንችላለን። እዚህ ጋር እንደምታዩት የተለያዩ ድርጅቶች አሉ። እያንዳንዱ ድርጅት ለምሳሌ እዚህ ጋር አባይ ባንክ ምን አወጣ ዛሬ ምናምን የሚለውን፣ በዚህ ሳምንት ምን አወጣ፣ ከዚህ በፊት ምን አወጣ የሚለውን አባይ ባንክን click ብናደርገው በአባይ ባንክ ዙሪያ የወጡ የቆየ ናቸው። እንደምታዩት በድርጅት በድርጅት ሲሆን ማለት ነው። ከዛ እንደዚህ ከያዘብን refresh እናደርገዋለን። Refresh እናደርገዋለን። ከዛ ደግሞ የጨረታ አይነት ለምሳሌ international ጨረታ ከሆነ international ጨረታዎችን ማየት ከፈለግን በዚህ መልኩ international ጨረታዎችን ያመጣልናል ማለት ነው። የጨረታ አይነት የምንላቸው እነሱ ነው። አገር አቀፍ፣ invitation to bid ምናምን የሚባሉ አሉ። የተለያዩ አይነት የጨረታ አይነቶች አሉ። እዚህ ጋር expression of interest ምናምን የሚባሉ ጨረታው ላይ ያላችሁ ካላችሁ ታውቁታላችሁ። እነዚህን እያደረግን እዚህ ጋር በመቀያየር በጨረታ አይነትም search ማድረግ እንችላለን ማለት ነው። Refresh እናደርጋለን። ከእንደገና ደግሞ በ sector ደግሞ የተለያየ አይነት ሴክተሮች አሉ። እዚህ ላይ እንደምታዩት ATM፣ advertising፣ agriculture፣ banking፣ battery backup፣ ካሜራ፣ community እያሉ በጣም ብዙ ሴክተሮች አሉ። እንደምታዩት እዚህ ድረስ በፈለግነው search ማድረግ እንችላለን። የመኪና ኪራይ ለምሳሌ የመኪና ኪራይ ላይ vehicle rental የሚለው የመኪና ኪራይ ላይ ብናደርገው የመኪና ኪራይን በተመለከተ ያወጡ ድርጅቶች በሙሉ ይመጡልናል ማለት ነው። እንደምታዩት እነዚህ በሙሉ ይመጡላችኋል። ልክ በመቀጠልም እንደዚሁ በተመሳሳይ refresh አድርጉትና እዚህ ጋር ከዛ ደግሞ በቦታ ለምሳሌ በቦታ ይላል አፋር የወጣ፣ አማራ የወጣ፣ አሶሳ የወጣ፣ አክሱም የወጣ፣ ቦዲቲ፣ ቦንጋ፣ የተለያዩ ደሴ የወጣ የተለያዩ። አሁን ለምሳሌ እኔ የፈለኩት አዲስ አበባ ሆኖ ዘርፉ ደግሞ ለምሳሌ አሁን መኪና ይሆንልኝ ካልኩኝ ለምሳሌ እስቲ ያገለገለ መኪና አዲስ አበባ ያገለገለ መኪና ብዬ ሴክተሩን ያገለገሉ መኪናዎች used car አረኩትኝ። እዛ አዲስ አበባ አረኩትኝ። ከዛ ለምሳሌ ያወጡት አያችሁ፣ እነዚህ ሁሉ እዚህ አዲስ አበባ ላይ ያወጡ ናቸው። እነዚህ በሙሉ እዚህ ጋር የምታያቸው እነዚህ በሙሉ ለምሳሌ ይህን ብከፍተው እዚህ ጋር ያያችሁት ፎቶ አለው እሱ እዛ ቦታ ላይ ወጡት እና አሁን ለምሳሌ ይሄ ኢንሹራንስ ነው። የዛ ኢንሹራንስ ውስጥ ያሉት በሙሉ ፎቶቸው አለ ማለት ነው። እዚህ ጋር click አድርጋችሁም እንደዚህ እያሳለፋችሁ ማየት ትችላላችሁ። እና እዚህ ጋር ደግሞ ዝርዝር information ኑ አሉ። እንደምታዩት እያንዳንዱ information ስልካቸው ምናምን ምናምን every information አለ። ከፈለጋችሁ እዚህ ጋር ደግሞ save እና share ማድረግ ትችላላችሁ። Save እና share ማድረግ ትችላላችሁ። ለምሳሌ ይህን ጨረታ ፈልገዋለሁ ካልኩኝ በኋላ እንደ አዲስ search ከማደርገው እዚህ ጋር መጥቼ save አደርገዋለሁ። Share ማድረግ ከፈለኩ ደግሞ share ብዬ contact ኡን ምናምን ምናምን ለሰውም share ማድረግ እችላለሁ። ለምልከው ሰው ለሆነ ሰው share ማድረግ እችላለሁ። እዚህ ጋር share በምትለዋ save አደረኩት። እዚህ ጋር save ካረኩት በኋላ እዚህ ጋር saved የምትላለች አይደለ? እዚህ ጋር እሷ ጋር ሲሄድ ይኸው ያ ጨረታ saved ሆኖልኛል። እንደምታዩት saved ሆኗል ማለት ነው። ሌላኛው መንገድ ደግሞ search የምናደርግበት ለምሳሌ እኛ ቲክቶክ አለን እና ቲክቶክ ላይ የተለያዩ ጨረታዎች ይለቀቃሉ። Refresh እናደርጋለን። እዚህ ጋር በ ID search ማድረግ እንችላለን። ለምሳሌ አንድ ID ብንፈልግና ቲክቶክ ላይ ያየነው ለምሳሌ እዚህ ጋር እሺ አንድ ያንን ID እናስገባለን። እዚህ ጋር ለምሳሌ C2AD0F ብዬ እዚህ ጋር search የምትለዋን ሁለት ስጫናት ቀጥታ ያ የምፈልገው ጨረታ ይመጣል ማለት ነው። እዚህ ጋር እሱን ከዛ click ሳደርገው ቀጥታ ጨረታው መጣ። እዚህ ጋር click አድርግና zoom አድርጌ አነባለሁ ማለት ነው። እንደምታዩት zoom እያደረጋችሁ ፎቶ ሲሆን እዚህ ውስጥ ያሉት ፎቶ ሲሆን cut አድርገን ጋዜጣው ምናምን ስለምናስገባ ቀጥታ ትገቡና ማየት ትችላላችሁ ማለት ነው። ይህን ይመስላል አጠቃቀሙ። በጣም ቀላል ነው። Download አድርጉና ተጠቀሙ። እናመሰግናለን ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰላም ቆዩን። Bye bye። ቻው።